ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላል። ይህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር በተመላለሰበት ጊዜ እንደ ትልቅ መርህ አድርጎ ከተናገረው ቃል አንዱ ነው። ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላል። ሙሉ ሐሳቡ የሚገኘው በሉቃስ ወንጌል ምዕራፍ 14 ከቁጥር 7 እስከ 11 ባለው ነው። እንዲህ ይነበባል በአዲሱ መደበኛ ትርጉም። ኢየሱስ ተጋባዦቹ የክብር ስፍራ ሲመርጡ ተመልክቶ እንዲህ ሲል ይህንን ምሳሌ ለእነርሱ ነገራቸው። አንድ ሰው ሰርግ ቢጠራህ በክብር ስፍራ አትቀመጥ። በክብር ካንተ የሚበልጥ ሰው ተጠርቶ ከሆነ ሁለታችሁንም የጋበዘው መጥቶ ስፍራውን ለዚህ ሰው ልቀቅለት ይልሃል። አንተም እያፈርህ ወደ ዝቅተኛው ስፍራ ትሄዳለህ። ነገር ግን በተጠራህ ጊዜ ዝቅተኛውን ስፍራ አይተህ ተቀመጥ። ጋባዥህም ሲመጣ ወዳጄ ሆይ ወደ ላይ ከፍ በል ይልሃል። አንተም በዚያ ጊዜ አብረው በማዕድ በተቀመጡ ሰዎች ሁሉ ፊት ትከብራለህ። ምክንያቱም ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላል፣ ራሱንም ዝቅ ዝቅ የሚያደርግ ሁሉ ከፍ ይላል። ሰው በተፈጥሮ የክብር ስፍራን ይወዳል። ሁላችንም ማናችንም የተዋረደ ወይ ዝቅ ያለ ነገር አንፈልግም። ሆኖም የምንፈልግበት መንገድና ልናገኝ ያለንበት ሰማያዊ የሆነ የእግዚአብሔር መለኮታዊ አደራረግ ግን ልዩ ልዩ ነው። እንደውም ተቃራኒ ነው ብል ማጋነን አይሆንብኝም። ከፍ ለማለት ዝቅ፣ ዝቅ በማለት ከፍታ እንደማግኘት ማለት ነው። ይህ የከበረ ነገር መፈለግ በደቀ መዛሙርቶቹም አብረውት 3 ዓመት ተኩል እንኳን ከነበሩት ጋር በዚሁ በመጽሐፉ ደቀ መዛሙርቶች ውስጥ ይህ ፍላጎት እንደነበረ እንመለከታለን። በብዙ ምሳሌ ሲያስተምራቸው፣ ሲገስጻቸው ከዚህም ዓለማዊ ከሆነ የእግዚአብሔር መንግሥት ከማይመራበት መርህ እንዲርቁና እንዲተዉት ሲያስተምራቸው ቆይቷል። ይህ ራሱን ዝቅ ዝቅ የሚያደርግ ሁሉ ከፍ ይላል የሚለው ሐሳብ በመጽሐፍ ቅዱስ ውስጥ በተደጋጋሚ የተነገረ መሰረታዊ ሐሳብ ነው። አንዱን ብቻ ለዛሬ አነባለሁ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንዲህ ይላል፣ ስለዚህ እርሱ በወሰነው ጊዜ ከፍ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ ይላል አዲሱ መደበኛ ትርጉም። በቀደመው ትርጉምም ሁላችንም በምናስታውሰው መልኩ እንደዚህ ይለናል፣ እንግዲህ በጊዜው ከፍ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይለናል። እግዚአብሔር ይመስገን ይህንን እውቀት የገለጠልን፣ በዚህም ደግሞ እውቀት እንድንመራ የምንችልበትን ማደግም መሆንም የምንችልበትን ጸጋ የሰጠ ከዘላለም እስከ ዘላለም ስሙ የተባረከ ይሁን። ወንጌል ካመጣልን ጌታችን ኢየሱስ ክርስቶስ በውስጣችን ሆኖ ሊሰራው ከሚፈልጋቸው ወደ እኔም ኑ አስተምራችኋለሁም ብሎ ካለው ዋና አጀንዳው ጋር የተስማማውን ይህንን ሐሳብ ከራሳችን ጋር እንድናዋህድ ጸጋውን ያብዛልን። በብዙ ድካም የተዋጠን ሰዎች እንደመሆናችን እኛ ራሳችን በራሳችን ይህንን ልናደርገው ስለማንችል እሱ በሚሰጠን ኃይል እናንት ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ያለው ጌታችን ኢየሱስ ክርስቶስ ወደ እሱም ደግሞ መጥተን ከእሱ እንድንማር እሱ ደግሞ የዋህ በልቡም ትሁት እንደሆነ ሁሉ ለነፍሳችን እረፍት የሚያስገኘውን የመለኮትን ቃል እንድንሰማ ልቦናችንን ይክፈትልን። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። መልካም ቀን። ደስ ብሏችሁ እግዚአብሔርን አክብራችሁ የምትውሉበትን የመንፈሱን ኃይል ይሙላባችሁ።